ላይኖር መሞት ለማይቀር ምን አለ በሰላም በፍቅር ብንኖር መፍረድ መጨካከን።
እንግዲህ ሁላችሁንም እንኳ እዚህ የመጣችሁትን ሁሉ ዓመቱን ጠብቆ ችግራችንን አስወግዶ ጭንቀታችንን አስወግዶ እየተንከባከበ ለዚህ ታላቅ በዓል ያደረሰን አምላክ ክብር ምስጋና ይግባው። እኔ ዛሬ የሚያስደስት ነገር አልነግራችሁም። ወንጌላዊ ሉቃስ ምዕራፍ 19 ቁጥር 41 42 ላይ ወሶበ ርእያ ለሀገር በከየ ላቲ ይላል። ወደ ኢየሩሳሌም ሲገባ ግማሹ ደስተኛ ሆኖ ዘንባባ እያነጠፈ ልብሱን እየጎዘጎዘ ሲቀበለው፣ ግማሹ ደግሞ ልቡ ጎጻጉጽ ሆኖ በልቡ ላይ ተራራ ያህል ቁጥቋጦ ያህል ክፉ ነገር አብቅሎ ተለያይቶ ሲያይ ሶበሰ ተአምሪ ጽዮን ዮም ሰላምኪ፣ ጽዮን ኢየሩሳሌም ብታውቂስ ኑሮ ሰላምሽ ዛሬ ነበር። ሜልበርን መድኃኔዓለም ሶበሰ ተአምሪ ዮም ሰላምኪ፣ ሜልበርን መድኃኔዓለም ብታውቂስ ኑሮ ሰላምሽ ዛሬ ነው። ነገር ግን እስመ ተሰወረ እምአዕይንትኪ፣ ሰላምሽ የለም፣ በውስጥ መከፋፈል አለ። ለምን ነው የምትቆጡ? ሲነግሯችሁ ስነግራችሁ ለምን ትቆጣላችሁ? በውስጥ ሰላም የለም። በልብስ ተሸፍኖ ያለ ሰላም ነው ያለ። 7 ዓመት ያህል ተጉዘን ተጉዘን ደስታ ልንቀዳጅ ስንል በመካከላችን መከፋፈል ሆኗልና ሜልበርን መድኃኔዓለም አልብኪ ሰላም ሶበሰ ተአምሪ ዮም ሰላምኪ፣ ብታውቂ ኖሮ ዛሬ ሰላምሽ ነበረ፣ ግን ከአንቺ ተሰውሯል፣ ጠፍቷል። አዎ አለቀሰላት። ወሶበ ርእያ ለሀገር አለቀሰላት። መድኃኔዓለም ክርስቶስ አለቀሰ። የሰውን ክፋት አይቶ፣ የሰውን አለመስተካከል አይቶ፣ የሰውን መለያየት አይቶ እሱ ሲመጣ ለመቀበል አንድ ባለመሆናቸው ሲያይ ወሶበ ርእያ ለሀገር ለኢየሩሳሌም አይደለም ያለቀሰ፣ በኢየሩሳሌም ለሚኖሩት ለጸሐፍቱ፣ ለፈሪሳውያኑ፣ ለሰዱቃውያኑ፣ ለተጠራጣሪዎቹ፣ ለሚለያዩት አለቀሰላቸው። ይህ ልቅሶ አሁን በእኛ አለ። እስቲ ልቅሶውን ያስወግድልን እግዚአብሔር፣ አንድነቱን ይስጠን። ወይቤላ ሶበ ተአምሪ ዮም ሰላምኪ፣ ብታውቂስ ኑሮ ዛሬ ሰላምሽ ነበረ። ብናውቅስ ኑሮ ዛሬ እልል ብለን የምንዘምርበት አንድ ላይ ሆነን እንጂ እገሌ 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 የምንባባልበት አልነበረም። አይደለም እንዴ? ንገሩኝ እንጂ። ታዲያ ሰላም አለ? አዎ። ግን አባቶቻችን ሲመክሩ እንሰማለን። ብፁዕ አባታችን ሲመክሩ እንሰማለን። የሚጠቅመንን እንይዛለን። እንዲያው ያ የስደተኛው አስተማሪ ነቢዩ ኤርምያስ መኑ ይሁበኒ፣ መኑ ይሁበኒ ማየ ለርእስየ ወፈልፈላኑ ለአዕይንትየ። አሁን እንደዚህ ነው። ማን ነው ራሴ ተበጥብጦ ባህር ቢሆን ዓይኔ ደግሞ የእንባ ምንጭ ሆኖ ባለቅስ ማን በሰጠኝ ይህንን ለወገኔ እንዳለቅስ። አዎ ራሴ ተበጥብጦ ባህር ሆኖ ዓይኔ ደግሞ የእንባ ምንጭ ሆኖ እንዳለቅስ ማን ይህንን በሰጠኝ። ከመ እብክዮሙ፣ ለወገኖች አለቅስላቸው ዘንድ በቀን ተደብድበው ለሚሞቱ፣ ሌሊት በጀውር ሰዎች ለሚደበደቡ፣ ለሚገደሉ፣ ቀን በሙግት ማታ ደግሞ በደፈጣ እየሄዱ ለሚገድሏቸው፣ በየቦታው ለሚሞቱ ለወገኖች አለቅስላቸው ዘንድ እንባውን ማን በሰጠኝ ብሏል። እንዴት አዝኗል! እና ማን ያልቅስልን? ሰው እኮ ለሰው ያለቅሳል፣ ለራሱ ምንም ያለቅስ የለም። አይደለም እንዴ? ለሰው ወየ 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 ዛር ልቀቁኝ፣ ለራሱ አያለቅስም። በውስጡ የተሸከመውን አያውቅም። እኛስ እንደፈቀደ እንጓዘዋለን፣ ጊዜው ሲደርስ እንጠቃለለዋለን። ለልጆቻችን ግን አንድ ነገር ማሳየት አለብን። ሜልበርን የዛሬ ዓመትም ስንመጣ እንደዚሁ፣ በወዲያኛውም ዓመት ስንመጣ እንደዚሁ፣ ታቻምናም ስንመጣ እንደዚሁ፣ የዛሬ 5 ዓመትም እንደዚሁ። መቼ ነው የምታሳየው አንድ ነገር? መቼ ነው የሚታየው? ይሄ ነው ብለን ዳሰን የምናሳየው ነገር መቼ ነው? ደግሞ ጊዜው ተመቻችቶ ሰዓቱ ሲደርስ ደግሞ መለያየታችን ምንድን ነው? እግዚአብሔር መለያየት ያጥፈው፣ ቀኑን ያሳጥርልን። አዎ ማንም የሚሟገት ማንም የሚጨቃጨቅ የለም። ቀኑን ያሳጥርልን። ስለዚህ እኔ ለእናንተ የምነግራችሁ ሰላም ሰላም ትባባላላችሁ ነው ያለ። እዚሁ በውስጣችሁ ምንም ሰላም የለም። ኤርምያስ ነው የሚናገረው። ሰላም ሰላም ይላል፣ ግን ውሸታችሁ ነው። ለምን ደክመን ደክመን አንድ ነጥብ ላይ ስንደርስ ለምንድን ነው? እኔ ይሄ ነው ልላችሁ እኮ አልፈልግም ብላችሁ እንዲህ ነው ብለህ ጥያቄ ልታቀርቡልኝ ነው። ደክመን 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 አንድ ነጥብ ላይ ስንደርስ ለምን ሰርተን አናሳይም? ለምን ጀምረን አናሳይም? ሁልጊዜ ለምንድን ነው ጥጃ የምንሆነው? በሜልበርን ምን ታየ? አሁን ሌሎቹ ወንድሞች አባቶች የአምስቱ ስቴቶች ይህን አሰርተናል፣ ይህን አሰርተናል። እኛም ስንሰራ ኑረናል። ሰርተን ሰርተን መጨረሻው ላይ ስንደርስ አሁን ግን ሌላ ነገር መጥቷል። ለሁለት ለሁለት በእውነት ይህንን በጸሎት የምናቸንፈው ነው እንጂ በጭቅጭቅ አይደለም። እግዚአብሔር ጸሎታችንን ይስማን። በእውነት ምህላችን ይስማን። እኔ ከአባቶች አልበልጥምና ነፍሴን ውሰዳት። አንደኛ ነገሥት 19 ኤልያስ ነው። ማን ነው ይሄን ያለው? አይደለም ነቢዩ ኤልያስ አይ ከልጅነቱ ጀምሮ ከወጣትነቱ ጀምሮ አስተማረ፣ ሞከረ ሞከረ። ኋላ ግን እነ ኤልዛቤል እነ አክዓብ ከዋለበት የማያውሉት ካደረበት የማያሳድሩት ሲያሳድዱት እባክህ እኔ ከነ ሙሴ አልበልጥም፣ ከነ ኢሳይያስ አልበልጥም፣ ከነ አብርሃም አልበልጥምና እባክህ ውሰደኝ። ይህንን ጸልይ፣ ይህን ነው የምንጸልየው። እባክህ ውሰደኝ ይበቃኛል ነው እንጂ ደስታ ላይ ዛሬ የተጀመረው አልቆ እልልልል እያልን የምንቀበለው የምናየው ነበረ። ነገር ግን ውስጥ ውስጡ አንዳንድ ነገር ስላለ ደስ አላለኝም፣ ደስ አላለኝም። ማን እንደሚነግራቸው እንግዲህ ዶክተር አባ ገብረስላሴ ሶስተኛ ሆነው ሶስት ሲመጡ አዎ ሊለምዱ ነው። ሶስተኛቸው ነው። እኒህ ብፁዕ አባታችን ደግሞ እኒህ ታላቅ አባት ደግሞ ዛሬ በመካከላችን ተገኝተዋል። ይህን ያለቀስኩትን ይህን ያነበሁትን እንባ እንደሚሰበስቡልኝ አምናለሁ። ይህን የተናገርኩትን ንግግር ንግግር ሳይሆን ይህን አቤቱታ ይህን ልቅሶ አባታችን ተቀብለው ካህናቱን ይዘው አንድ መፍትሄ እንደሚሰጡን ተስፋ አለ። እባካችሁ ደክሞኛል፣ ስለ መድኃኔዓለም ደክሞኛል። እባካችሁ ስለ እግዚአብሔር እባካችሁ ደስታ ስጡን። ከመቅደሱ ስንገባ ኪዳን ልናደርስ ስንል እንደ ድሮው ጊዜ ቅዳሴ ገብተን ደስ ብሎን መስዋዕት አሳርገን ጸሎታችንን ጸልየን ደስ ብሎን ተስፋ አድርገን እንወጣ። እባካችሁ ፍቀዱልን፣ እባካችሁ ፍቀዱልን፣ እባካችሁ ተውን። እኔ ገሌ ወገሌ አለ ያ ጥፋተኛ ነው ያኛው አይደለም እኮ። ሁለት ፈረሶች እኔ ልቅደም እኔ ልቅደም ይላሉ። መቼም አንዱ መቅደሙ አይቀርም አይደለም። እኔ ፈረስ ግልቢያ ስናይ ኖረናል። እዚህ ማዶ አሁን እገሌ ነው ጥፋተኛ፣ እገሌ ነው ጥፋተኛ አይደለም። እባካችሁ እኛ የምንጣላበት ቀልቀሎና አቆማዳ ነው። አቆማዳና ቀልቀሎ ነው። እንዲሁ ለመሆኑ ለቤተ ክርስቲያኑ ቅድሚያ ለቤተ ክርስቲያኑ ከኔ የተሻለ አንተ ታስባለህ? እንዲያው በእግዚአብሔር እንዲያው ይሄኛው ቢቀርም ይሄኛው ቢከተል እኔ እንዲያው ቢያንስ በሲያጠሩ ዘሊቀ በውስቴታ ያመርገጋት በውስጡ ያደገ ሕጓን ያውቃል። እና እኔ ስናገር ለምን አትቆሙ? ይበቃል። እንደዚህ ነበረ እንደዚህ ይሁን ሲባል የእግዚአብሔር ፈቃድ ነው። አዎ ይሁን። እንዲህ አይነት ልብ እንዲኖረን እግዚአብሔር ይስጠን። ዛሬ በጥምቀቱ እኔም ዝም ብላችሁ ተጠምቃችሁ እንዳትሉ በመድኃኒዓለም ይዣችኋለሁ። በልባችሁ ያለውን ነገር አንተ ምራን ብላችሁ ሂዱ። አንዳንድ ሀሳብ ያላችሁም ሰዎች ቢሆኑ አንተ ምራን፣ አንተ አስተምረን። እስቲ በጥምቀቱ እግዚአብሔር በበረከቱ እንዲጎበኘን ራሳችሁን አዘጋጁ። እስቲ እንግዲህ እኔ እንኳን ደህና መጣችሁ በል ነው የተባልኩና ጨርሻለሁ። እንኳን ደህና መጣችሁ።